ሰላም ቅዱሳን ወገኖች፣ እንደምን ከረማችሁ? እግዚአብሔር አምላካችን እናመሰግናለን። ዛሬም እንደተለመደው የእግዚአብሔርን ቃል አካፍላችኋለሁ። የማካፍላችሁ ቃል የሚገኘው ዮሐንስ ወንጌል ምዕራፍ 9 ነው። ጠቅላላ ሀሳቡን የያዘ ቢሆንም ቁጥር 1ን ብቻ አነብና እንጸልያለን። ሲያልፍም ከመወለዱ ጀምሮ እውር የሆነውን ሰው አየ ይላል። ሲያልፍም ከመወለዱ ጀምሮ እውር የሆነውን ሰው አየ ይላል። እንጸልይ። እግዚአብሔር አምላካችን ሆይ እናመሰግንሃለን። ዛሬም ልታስተምረን አንተ እነሆ ጌታ ሆይ ደግና ሩህሩህ አምላክ ነህና ቃልህን ትመግበን፣ ታስተምረን፣ በኢየሱስ ክርስቶስ ስም አቅጣጫን ታሳየን ዘንድ ጸልያለሁ። እኔንም ባሪያ በፍጹም ግልጽነት መናገር እንድችል እርዳኝ። የሚሰሙኝ ሁሉ የጸጋህ ቃል እነሆ ጌታው የፈውስ ቃል የበረከት ቃል ያገኛቸው በኢየሱስ ስም አሜን። ሲያልፍም ከመወለዱ ጀምሮ እውር የሆነውን ሰው አየ ይላል። የዛሬ የስብከቴ ርዕስ ኢየሱስ ሲያልፍ የሚል ነው። Jesus passed by የሚል ነው። Jesus passed by፣ ኢየሱስ ሲያልፍ የሚል ነው። እንግዲህ ኢየሱስ ሲያልፍ የሚሆኑ ነገሮች አሉ። ኢየሱስ ሲያልፍ የሚሆኑ ነገሮች አሉ። በዚህ በዮሐንስ ወንጌል ምዕራፍ 9 ቁጥር 1 ላይ እንደምናየው ኢየሱስ ሲያልፍም ከመወለዱ ጀምሮ እውር የሆነውን ሰው አየ ይላል። ይሄ ጨርሶ ከመወለዱ ጀምሮ ብርሃን ያላየ፣ የማየት እድል የሌለውን ሰው፣ ጨርሶ ብርሃንን color ን አይቶ የማያውቀውን ሰው ኢየሱስ ሲመለከተው እናያለን። እና ኢየሱስ ሲያልፍ አንደኛው ሰዎችን እንደሚያይ እዚህ ቦታ ያሳየናል። በሌላ በኩል ደግሞ ኢየሱስ ሲያልፍ የሚሆን ነገር አለ። በሉቃስ ምዕራፍ 19 ከ1 እስከ 2 ስንመለከት ወደ ኢያሪኮ ገብቶ ያልፍ ነበር። ማን? ኢየሱስ ሲያልፍ ማለት ነው። እነሆ ዘኬዎስ የሚባል ሰው፣ እርሱም የቀራጮች አለቃ ነበረ፣ ባለጠጋም ነበረ ይላል። ዘኬዎስ የተባለ ሰውን ደግሞ ዛፍ ላይ ወጥቶ ኢየሱስን ለማየት ጓጉቶ ሲናፍቅ አየውና ና ውረድ፣ ዛሬ ቤት እገባለሁ አለው። ኢየሱስ ክርስቶስ ሲያልፍ እንደነ ዘኬዎስ አይነት ቤት፣ ቀራጮች ቤት እንደሚገባ ነው የሚያሳየን። እና ኢየሱስ ሲያልፍ ያያል። ኢየሱስ ሲያልፍ የሰዎች ልብ፣ የሰዎች ቤት፣ የሰዎች ኑሮ ውስጥ ሁሉ ሊገባ ይችላል። ሌላው በዮሐንስ 4:4 ላይ በሰማርያ ሊያልፍ ግድ ሆነበት ይላል እና በሰማርያ ባለፈ ጊዜ ሳምራዊቷን ሴት አግኝቶ እንዳናገራት ነው። እና እቺ ሴት አመንዝራ ሴት ብትሆንም ኢየሱስ ክርስቶስ ግን እንዴት እንስራዋን እስከምትጥልና ሄዳ ወደ ከተማ ወደ አደባባይ ጉዴን የነገረኝን ኑ እዩ እስከምትል ድረስ እንዳናገራት ነው የምናየው። እና ኢየሱስ ሲያልፍ ከአንዳንድ ሰዎች ጋር conversation ይለዋወጣል፣ ያናግራቸዋል ሰዎችን። አንዳንዱ ቤት ይገባል፣ እንደ ዘኬዎስ ቤት። እንደዚህ አይነ ስውሩ ኢየሱስ አይነ ስውሩን ከልጅነቱ ጀምሮ አይነ ስውር የነበረውን ሰው ደግሞ እንደተመለከተው እናያለን። ሌላው ኢየሱስ ሲያልፍ ይሰማልም። በሉቃስ 18 ከ35 እስከ 37 እንደዚህ ይላል። ወደ ኢያሪኮ በቀረበ ጊዜ አንድ ዕውር እየለመነ በመንገድ ዳር ተቀምጦ ነበረ። ሕዝቡም ሲያልፍ ሰምቶ ይህ ምንድን ነው ብሎ ጠየቀ። እርሱም የናዝሬቱ ኢየሱስ ያልፋል ብለው አወሩለት ይላል። እና የዳዊት ልጅ ማረኝ ብሎ አብዝቶ እንደጮኸ ነው። ኢየሱስም ጩኸቱን እንደሰማው እናያለን። ሌላው ኢየሱስ ሲያልፍ ደግሞ አንዳንዴ ይጣራል፣ ይጠራል፣ ሰዎችን ይጠራል። በማርቆስ 1 ከ16 እስከ 17 ስንመለከት በገሊላ ባህር አጠገብ ሲያልፍ ማን ነው የሚያልፈው? ኢየሱስ ነው። ስምዖን ወንድሙ እንድርያስም መረባቸውን ወደ ባህር ሲጥሉ አየ። ማን? እንድርያስና ስምዖንን ወይም ጴጥሮስ የተባለውን። አሳ አጥማጆች ነበሩ። ኢየሱስም በኋላዬ ኑ ሰዎችን አጥማጅ እንድትሆኑ አደርጋችኋለሁ ብሎ እንዴት መረባቸውን ጥለው እንዲከተሉት እንደጠራቸው፣ መለኮታዊ ጥሪ እንዳለ፣ ኢየሱስ ሲያልፍ መለኮታዊ ጥሪም እንዳለ ልናይ እንችላለን። ሌላው ኢየሱስ ሲያልፍ ይፈታል። ማንን ነው የሚፈታው? እስቲ እንመልከት።
በማርቆስ 2 ከ23 እስከ 26 ስንመለከት በሰንበት በእርሻ መካከል ሲያልፍ ደቀ መዛሙርቱም እየሄዱ እሸት ይቀጥፉ ጀመረ። ፈሪሳውያንም እነሆ በሰንበት ያልተፈቀደውን ስለምን ታደርጋላችሁ አሉ። እርሱም ዳዊት ባስፈለገው በተራበ ጊዜ እርሱ አብረውት ከነበሩት ጋራ ያደረገውን አብያተር ሊቀ ካህን በነበረ ጊዜ ወደ እግዚአብሔር ቤት እንደገባ ከካህናት በቀር መብል መብላት ያልተፈቀደውን የመስዋዕትን እንጀራ እንደበላ እርሱም ጋራ ለነበሩት እንደሰጣቸው ከቶ አላነበባችሁም አላቸው። ማለት እነዚህ ፈሪሳውያን በወግና በስርዓት ሊይዟቸው ደቀ መዛሙርቶችን ያስቡ ነበር። ኢየሱስ ክርስቶስ ግን ዳዊትን ያደረገውን ነገር ምን እንዳደረገ ከዚህ በፊት ለካህናቶችን የመቅደሱን ዳቦ ለሌላ ሰው የማይፈቀደውን እንዴት አብያተር ሊቀ ካህን በነበረ ጊዜ ለእሱና አብረው ስላሉት እንደሰጠ በመናገር ይሄንን ወጉን ስርዓቱን ሁሉ እየጠቀሱ ደቀ መዛሙርቶችን እንዲከሰሱ ወይም ደግሞ ደቀ መዛሙርቶችን ሲነቅፉ እናያለን። ኢየሱስ ደግሞ challenge ሲያደርጋቸው እናያለን። እና ኢየሱስ አንዳንድ ጊዜ በህይወታችን ሲያልፍ፣ በኑሯችን ሲያልፍ፣ በትዳራችን ሲያልፍ አንዳንድ ስርዓቶች አሉ፣ አንዳንድ ወጎች አሉ፣ አንዳንድ ደንቦች አሉ። ጌታ ግን ያንን ሁሉ አሳልፎ እንደሚያሻግር ነው። እነዚህን ደቀ መዛሙርቶችን ከተጠያቂነት ሲያድናቸው እናያለን። ምክንያቱም እነዛ ገና ህግ ጋ ናቸው። ኢየሱስ ክርስቶስ ግን መጥቶ ጸጋን ስለሰበከ ይሄንን ሲያሳያቸው እናያለን። እና ኢየሱስ ሲያልፍ ብቻ የሚሆን ነገር አለ። እኔ ዛሬ ኢየሱስ ሲያልፍ ስላየው ሰው ብቻ ነው የማካፍላችሁ። እንግዲህ ርዕሴ Jesus passed by የሚል ነው። Jesus passed by ማለት ኢየሱስ ሲያልፍ የሚል ነው። እና በዮሐንስ ወንጌል ምዕራፍ 9:1 ላይ እንዳየነው ሲያልፍም ከመወለዱ ጀምሮ እውር የሆነውን ሰው አየ ይላል። እና ምንድነው ያየው? የዘመናትን ችግር ነው። ይሄ ሰው unfortunate ማለት ያልታደለ ሰው እንደነበረ ያሳያል። ከልጅነቱ ጀምሮ አይነ ስውር ነው። በዛ ላይ የዘመናቱን ችግሩን ነው ያየለት እና ይሄንን ሰው እንደተመለከተው እናያለን። አንዳንድ ጊዜ አብሮን ያደገ፣ አብሮን የኖረ፣ እኛን በተለያየ ችግር ውስጥ እንድንሆን የሚያደርገንን ነገር ጌታ ሲያልፍ ያያል። ለምሳሌ ይሄን ሰውዬ ከልጅነቱ ጀምሮ አይነ ስውር ይሁን እንጂ፣ የስጋ አይኑ ይታወር እንጂ፣ እያንዳንዳችንም ደግሞ ከመወለዳችን ጀምሮ መንፈሳዊ blinded እንደሆንን፣ እውሮች እንደታወርን መጽሐፍ ቅዱስ ያስተምረናል። ጌታ ኢየሱስን ያገኘን ለታ ነው አይናችን የበራው፣ መንፈሳዊ አይኖቻችን የተከፈተው። ስለዚህ ኢየሱስ ሲያልፍ መንፈሳዊ አይን ያበራል፣ የስጋን አይን ያበራል። እንደገና ደግሞ የሀሳብ አንካሶችን ይፈውሳል። በስጋም physically የሚያነክሱትንም ይፈውሳል። ደናቁርትን፣ ዲዳዎችን ሁሉ የመፈወስ ችሎታ ያለው ጌታ ነው እና በዚህ ቦታ ከልጅነቱ ጀምሮ አይነ ስውር የነበረውን ሰው ኢየሱስ ክርስቶስ እንደተመለከተው እናያለን። ኢየሱስ ሲያልፍ ታዲያ በዚህ ቦታ ይሄንን ሰው በማየቱ ኢየሱስ ክርስቶስ ምን ተደረገ? ምን ተደረገ ብንል አንደኛ የደቀ መዛሙርቶች ጥያቄ ተመለሰላቸው። ሁለተኛ የእግዚአብሔር ስራ ተሰራ። የደቀ መዛሙርቶቹ ጥያቄ ምን ነበር? እስቲ እንመልከተው። ቁጥር 2 ላይ፣ ዮሐንስ ወንጌል ምዕራፍ 9 ቁጥር 2 ላይ ነው። እንደዚህ ይላል። ደቀ መዛሙርቱ መምህር ሆይ፣ ይህ ሰው ዕውር ሆኖ እንዲወለድ ኃጢአተኛ የሰራ ማን ነው? እርሱ ወይስ ወላጆቹ ብለው ጠየቁ። ኢየሱስም እንዲህ ብሎ መለሰ፣ የእግዚአብሔር ስራ በእርሱ እንዲገለጥ ነው እንጂ እርሱ ወይም ወላጆቹ አልሰሩም። የደቀ መዛሙርቱ ጥያቄ ይሄ ሰው ኃጢአተኛ ሆኖ የተወለደው እሱ ነው ኃጢአት የሰራው ወይስ ወላጆቹ አሉ? እስቲ ያስቡት። አንድ ሕፃን ልጅ ሲወለድ የት ኃጢአት ሰርቶ መጣ ለማለት ነው።
ምክንያቱም ሲወለድ እሱ ነው ኃጢአት የሰራው ወይስ ወላጆቹ ይላል። እርግጥ ነው generational curse አለ፣ ማለት ከትውልድ ከትውልድ ወደ ትውልድ የሚተላለፍ። በአዳም ምክንያት ሞት ገብቷል፣ ኃጢአት ገብቷል፣ በሽታ ገብቷል፣ እርግማን ገብቷል። በአንዱ አዳም ይሄ ሁሉ ወደ ሰው ልጆች ሁሉ ይደርሳል። ግን እዚህ ጋር የሚጠይቁት ምንድን ነው? እሱ ነው ወይ የሰራው ሲሉ አሁን የውርስ ኃጢአት ሳይሆን ራሱ ልጁ ነው ወይ የሰራው የሚል ጥያቄ ነው። ሌላው ደግሞ ወይስ ወላጆቹ አሉ። ይሄ ጥያቄ ፈጥሮባቸዋል። እና ኢየሱስ ክርስቶስ ግን መልስ ሲመልስላቸው ምን አለ? እሱም አይደለም ወላጆቹም አይደሉም ኃጢአትን የሰሩት፣ የእግዚአብሔር ስራ በሱ እንዲገለጥ ነው። አያችሁ፣ ኢየሱስ ክርስቶስ ሲያልፍ ለደቀ መዛሙርቶች ጥያቄ ሆነባቸው። ለእኛ ዛሬ ጌታ እናውቃለን፣ እንከተላለን፣ ከጌታ ጋር ነን ለምን አንዳንድ ነገር ጥያቄ ላለብን መልስ ይሰጣል ማለት ነው። ሌላው የእግዚአብሔር ስራ ይሰራል። ኢየሱስ ሲያልፍ የእግዚአብሔር ስራ ይሰራል። ከቁጥር 4 እስከ 7 እንዲህ አለ። ቀን ሳለ የላከኝን ስራ ላደርግ ይገባኛል። ማንም ሊሰራባት የማይችልባት ሌሊት ትመጣለች። በዓለም ሳለሁ የዓለም ብርሃን ነኝ። ይህም ብሎ ወደ መሬት እንትፍ አለ። በምራቁም ጭቃ አድርጎ በጭቃው ዕውሩን ዓይን ቀባና ሂድ፣ በሰሊሆም መታጠቢያ ታጠብ አለው። ትርጓሜውም የተላከ ነው። ስለዚህ ሄዶ ታጠበ፣ እያየም መጣ። አያችሁ፣ ይሄ ልጅ እንግዲህ ከልጅነቱ ጀምሮ አይነ ስውር ነው። ኢየሱስ ክርስቶስ ቀን ሳለ የላከኝን ስራ ልሰራ ይገባኛል አለ። ያው የኢየሱስ ስራ የታወቀ ነው። የታወሩትን ዓይን ማብራት ነው። የታሰሩትን መፍታት ነው። በአጋንንት possessed የሆኑትን አጋንንትን cast out እያደረገ ከሰዎች ውስጥ እያወጣ ነፃ ማውጣት ነው። ኢየሱስ ክርስቶስ ዲዳዎችን መፈወስ ነው። ደናቁርትን መፈወስ ነው። አይነ ስውሮችን መፈወስ ነው። በማንኛውም በሽታ በንዳድ ሁሉ የታመሙትን የሞቱትን ሁሉ ማስነሳት። ይሄ ቀን ሳለ የላከኝን ስራ ልሰራ ይገባኛል ያለው ጌታ ኢየሱስ ይሄ ነው። ምክንያቱም ኢየሱስ ክርስቶስ የመጣው የተጠቁትን ነፃ ሊያወጣ፣ ለድሆች ወንጌልን ሊሰብክ ነው፣ የታሰሩትን ሊፈታ ነው። እና ስለዚህ ቀን ሳለ የላከኝን ልሰራ ይገባኛል ብሎ በመሬት ላይ ጭቃ እንትፍ ብሎ በምራቁ ይህንን ሰው ቀብቶት አይኖቹን ሂድ በሰሊሆም ውሃ ታጠብ አለው። በሰሊሆም መጥመቂያ ውሃ ሊታጠብ ሄዶ ታጥቦ ሲመጣ አይኑ እያየ መጣ። አይኑ በራ ማለት ነው። ይሄ እንግዲህ የሚያሳየን ኢየሱስ ሲያልፍ የደቀ መዛሙርቶቹን ጥያቄ መለሰላቸው። በተጨማሪ ደግሞ የዚህን ሰው አይን ማብራቱ የእግዚአብሔርን ስራ መስራቱ ነው። ስለዚህ ኢየሱስ ክርስቶስ ሲያልፍ በህይወታችን ያሉ እንቆቅልሾች፣ ጥያቄዎች መልስ ያገኛሉ። ኢየሱስ ሲያልፍ የእግዚአብሔር ስራ ይሰራል። የተጠቁ ካሉ ነፃ ይወጣሉ፣ የታሰሩ ካሉ ይፈታሉ፣ የታመሙ ካሉ ይድናሉ፣ ይፈወሳሉ። በጨለማ ያሉ ወደ ብርሃን ይመጣሉ፣ ደናቁርቶች እንዲሰሙ ይሆናሉ። እና ኢየሱስ ሲያልፍ የእግዚአብሔር ስራ mightily ይሰራል ማለት ነው። ኢየሱስ ሲያልፍ የተሰራው የእግዚአብሔር ስራ ደግሞ ሰዎችን ሁሉ የሚያነጋግር ነው። ኢየሱስ ክርስቶስ በዚህ አይነ ስውር ከብላቴንነቱ ጀምሮ አይነ ስውር የነበረውን ሰውዬ ላይ የሰራው ስራ ሰዎችን አነጋጋሪ ነው። ወገኖቼ፣ ጌታ ኢየሱስ አንድ ስራ በህይወታችን ከሰራ ወይም miracle perform ካደረገ፣ በህይወታችን ላይ ተአምራትን ካደረገ ሰዎች ሁሉ የሚነጋገሩበት ነው። ለምሳሌ በዚህ አይነ ስውር የነበረ ሰው፣ አሁን ግን አይኑ በክርስቶስ ኢየሱስ የተፈወሰው ሰው ምንድን ነው አነጋጋሪ ስራ የተደረገው? በማን ዘንድ ነው አነጋጋሪነቱ? የአነጋጋሪ ስራ የተደረገው አይኖቹ በርቶ መምጣቱ ነው። የተደረገው ግን አነጋጋሪ በማን ዘንድ ነው? የመጀመሪያው በጎረቤቶቹ ዘንድ ነው። ቁጥር 8 እና 9፣ ጎረቤቶችም ቀደም ሲል አይተውት የነበሩ ይህ ተቀምጦ ይለምን የነበረ አይደለምን አሉ። ሌሎቹ እርሱ ነው አሉ። ሌሎቹ አይደለም፣ እርሱን ይመስላል እንጂ አሉ። እርሱ እኔ ነኝ አለ። አይገርማችሁም? ሰውን ግራ እስከሚገባው ድረስ ደርሶ ነበር። አንዳንዶቹ ይሄ ቅድም ቁጭ ብሎ የሚለምነው አልነበረም ወይ እያሉ ይከራከራሉ። አንዳንዶቹ አይደለም እሱን የሚመስል ነው ይላሉ። እሱ ግን እኔ ነኝ አለ። አያችሁ፣ ጌታ ኢየሱስ ክርስቶስ በህይወታችን ሲሰራ ሰዎች ይነጋገራሉ። ጎረቤቶቻችንን የሚያነጋግር ስራ ነው የሚሰራው። እዚህ ጋር ጎረቤቶችን ሲያነጋግር እናያለን። ሁለተኛ የሃይማኖት መሪዎችን የሚያነጋግር ስራ ነው የሚሰራው። እዚህ ጋር ቁጥር 13 እስከ 15 ስንመለከት በፊት እውር የነበረውን ሰው ወደ ፈሪሳውያን ወሰዱት ይላል። ኢየሱስም ጭቃ አድርጎ ዓይኖቹን የከፈተበት ቀን ሰንበት ነበር። ስለዚህ ፈሪሳውያን ደግሞ እንዴት እንዳየ እንደገና ጠየቁት። እርሱም ጭቃ በዓይኖቼ አኖረ፣ ታጠብኩም፣ አየሁም አላቸው። መቼም ለፈሪሳውያን ትልቅ ምጥና ጭንቁ ሰንበት ተሻረ የሚለው ነው። ሆኖም ግን የሰው ዓይን መብራቱ ትልቅ ስፍራ ሊሰጠው ሲገባ እነሱ እሱ ላይ ብዙም concerned አይደሉም። እና anyway ግን የሃይማኖት መሪዎች እርስ በርሳቸው ይነጋገሩ ጀመረ፣ እሱንም ያናግሩት ጀመረ። በፊት እውር የነበረውን ሰው ወደ ፈሪሳውያን ወሰዱት ይላል። ኢየሱስ ጭቃን አድርጎ ዓይኖቹን የከፈተበት ቀን ሰንበት ነበር ይላል። ስለዚህ ፈሪሳውያን ደግሞ እንዴት እንዳየ እንደገና ጠየቁት ይላል። ከዚህ በፊት ጠይቀውታል ማለት ነው። አሁን ድጋሚ ደግሞ ጠየቁት። እርሱም ጭቃ በዓይኖቼ አኖረ፣ ታጠብኩም፣ አየሁም አለ። እየተነጋገሩ ነው። አያችሁ፣ የሃይማኖት መሪዎች ሊቅ ነን የሚሉ፣ በሙሴ ወንበር ላይ የተቀመጡ እነዚህ ብዙ ነገር እናውቃለን የሚሉ፣ የሚገርማችሁ በዚህ ሰው ዓይን መፈወስ ተደንቀው እርስ በርሳቸው ይነጋገራሉ። እሱንም ጠርተው ደግሞ ይጠይቁታል። ጎረቤቶች ይነጋገራሉ። ሌላው ቤተሰብም ይነጋገር ነበር። ቁጥር 18 እስከ 22 እንደዚህ ይላል። አይሁድም የዚያን ያየውን ወላጆች እስኪጠሩ ድረስ እውር እንደነበረ እንዳየም ስለ እርሱ አላመኑም ነበር ይላል። ወላጆች መጥተው እስከሚመሰክሩላቸው ድረስ እነዚህ የአይሁድ መምህራን ወይም ረቡኒ አላመኑም ነበር ይላል። እነርሱም እናንተ ዕውር ሆኖ ተወለደ የምትሉ ልጃችሁ ይህ ነውን? ታዲያ አሁን እንዴት አየ፣ እንዴት ያያል ብለው ጠየቋቸው። ወላጆቹን አስጠርተው ማለት ነው። ወላጆቹ መልሰው ይህ ልጃችን እንደሆነ ዕውርም ሆኖ እንደተወለደ እናውቃለን። ዳሩ ግን አሁን እንዴት እንዳየ አናውቅም፣ ወይም ዓይኖቹን ማን እንደከፈተ አናውቅም። ጠይቁት፣ እርሱ ሙሉ ሰው ነው፣ እርሱ ስለ ራሱ ይናገራል አሉ። አያችሁ፣ ወላጆቹ በእርግጥ ሳያውቁ ቀርቶ ሳይሆኑ ከምኩራብ እንዳይባረሩ ብለው ነው። ይሁን እንጂ እሱ he's of age ማለት ሙሉ ሰው ነውና እሱን ጠይቁ ብለው ሲናገሩ እንሰማለን፣ እናያለን፣ እናነባለን ማለት ነው። ስለዚህ ቤተሰቦቹም ስለዚህ ሰው ሲነጋገሩ እናያለን። ጌታ ኢየሱስ ሲያልፍ በህይወታችን አንድ ነገር ካደረገ ቤተሰብን ያነጋግራል፣ የሃይማኖት መሪዎችን ያነጋግራል፣ ጎረቤቶችን ሁሉ ያነጋግራል። ጌታ ኢየሱስ ሲያልፍ እንግዲህ አነጋጋሪ ስራ ነው የሚሰራው። አይሁድን ስለፈሩ ይህን አሉ፣ እርሱ ክርስቶስ ነው ብሎ የሚመሰክር ቢኖር ከምኩራብ እንዲያስወጡት አይሁድ ከዚህ በፊት ተስማምተው ነበርና፣ ስለዚህ ወላጆቹ ሙሉ ሰው ነው ጠይቁ አሉ። ምክንያቱም ስለፈሩ ነው። ምክንያቱም ስለ ኢየሱስ ክርስቶስ የሚመሰክር ከምኩራብ ይባረራል ተብሎ ስለተባለ፣ እነዚህ ደግሞ ወላጆቹ ከምኩራብ እንዳይባረሩ ስደትን ስለፈሩ እሱ ሙሉ ሰው ነው፣ እሱን ጠይቁ አሉ። እና በዚህ ቦታ እንግዲህ የምንመለከተው ኢየሱስ ክርስቶስ ሲሰራ፣ ኢየሱስ ክርስቶስ በህይወታችን ሲያልፍ ጎረቤት ያነጋግራል፣ ወላጆቻችንን ወይም ቤተሰቦቻችንን፣ ዘመድ አዝማድን ያነጋግራል፣ የሃይማኖት መሪዎችን፣ ሌሎቹንም ሲያነጋግር እናያለን። የሚገርመው በእግዚአብሔር ስራ ደግሞ ሁሉም ደስተኛ አይሆንም። አንዳንድ የሰይጣን agent ኦች ደግሞ ይቆጣሉ። ምክንያቱም የጌታ ስራ ሲሰራ ደስ የማይለው ሰይጣን ብቻ ነው፣ አጋንንት ነው። እና ኢየሱስ ሲያልፍ በተሰራው በእግዚአብሔር ስራ የተቆጡ ሰዎች ነበሩ። እስቲ እንየው ከቁጥር 16 እስከ 17።
ከፈሪሳውያንም አንዳንዶቹ ይህን ሰው ሰንበትን አያከብርም፣ ከእግዚአብሔር አይደለም አሉ። አያችሁ፣ ኢየሱስ ክርስቶስ በሰንበት ቀን ጭቃ አድርጎ ዓይኖቹን ስለዳሰሰና ስለፈወሰው ይህ ሰው ሰንበትን አያከብርም እና ይሄ ሰው ከእግዚአብሔር አይደለም አሉ። ሌሎቹ ግን ኃጢአተኛ ሰው እንደዚህ ያለ ምልክቶች ሊያደርግ እንዴት ይችላል አሉ። በመካከላቸው መለያየት ሆነ። ከዚህም የተነሳ እውሩን አንተ ዓይኖችህን ስለከፈተ ስለ እርሱ ምን ትላለህ ደግሞ አሉት። እርሱም ነብይ ነው አለ። ኢየሱስ ክርስቶስ ሲሰራ ወይም እግዚአብሔር በህይወታችን ሲሰራ ሁሉም ሰው ደስተኛ ይሆናል። የዲያብሎስ አጀንዳ፣ የዲያብሎስ ሐሳብ፣ የዲያብሎስን ፈቃድ የሚያደርጉ ሰዎች ይቆጣሉ፣ ይናደዳሉ፣ ይበሳጫሉ። ምክንያቱም በዚህ ቦታ ያስቆጣቸው ለምንድን ነው? ሰንበትን አላከበረም ይላሉ። በእርግጥ ለሰንበት የቀኑ ይመስላሉ። አይደለም። ሰዎች ሁሉ ወደ ኢየሱስ ክርስቶስ ልባቸው ስለተሰረቀ እኛን ጥለውን ይሄዳሉ፣ ብቻችንን እንቀራለን ብለው ነው እንጂ የሃይማኖት መሪዎች ስለ ሰንበትም ገዷቸው አይደለም። ምክንያቱም እነሱ ራሳቸው ብዙ ወግና ስርዓት ጨምረው ነበር በህጉ ላይ። የሰው ወግን ላይ አጥብቀው ያደርጋሉ። አንዳንድ ህጎችን ደግሞ ራሳቸው የማያደርጉት ነበር እና ከዚህ የተነሳ ኢየሱስ ይነቅፋቸውም ነበረ። ስለዚህ እነዚህ ሰዎች ተቆጥተው ነበረ። ወገኖቼ፣ እግዚአብሔር በሰው ህይወት ሲሰራ፣ እግዚአብሔር በህይወታችን ሲሰራ ቁጣ ካለብን፣ ብስጭት ካለብን፣ ንዴት ካለብን ራሳችንን መርምር። ምክንያቱም ሴጣን ብቻ ነው እግዚአብሔር ሲሰራ የማይደሰተው። እግዚአብሔር በሰራው ስራ ቅዱሳን ብቻ አይደለም መላእኮቹ እንኳን ደስ ይሰኛሉ። ስለዚህ ጌታ በማንም ሰው ህይወት ሲሰራ እኛ ደስ ልንሰኝ እንጂ ልንቆጣ ልንበሳጭ አይገባም። ሌላው የምናየው ኢየሱስ አልፎ ያስደነቃቸው ሰዎች ደግሞ ይመሰክራል። ኢየሱስ በህይወታቸው ያለፈ ሰዎች ደግሞ ይመሰክራሉ። ይሄ አይነ ስውር የነበረው ከልጅነቱ ጀምሮ ስለ ኢየሱስ ክርስቶስ ሲመሰክር ነው የምናየው። ምክንያቱስ ለምን? በህይወቱ አልፏላ። የሚመሰክረው ለማን ነው? መጀመሪያ ለጎረቤቶቹ ሲመሰክር እናያለን። ቁጥር 10 ላይ ታዲያ አይኖችህ እንዴት ተከፈቱ አሉት። እርሱ መልሶ ኢየሱስ የሚባል ሰው ጭቃ አድርጎ አይኖቼን ቀባ፣ ወደ ሰሊሆም መጥመቂያ ሄደህ ታጠብ አለኝ፣ ሄጄም ታጠብኩ አየሁ አላቸው። ለጎረቤቶቹ ነው እንደዚህ ብሎ የሚመሰክር። አያችሁ፣ ኢየሱስ ክርስቶስ በህይወቱ ያለፈበት ሰው ለሰዎች ይመሰክራል። ጌታ የሰራለትን ድንቅ ዝም አይልም እና ለጎረቤቶቹ ሲመሰክር እናያለን። ያ ብቻ አይደለም፣ ለሃይማኖት መሪዎችም ሲመሰክር እናያለን። ከቁጥር 24 ጀምሬ ያነባዋለሁ። እንደዚህ ይላል። ስለዚህ ዕውር የነበረው ሰው ሁለተኛ ጠርተው እግዚአብሔርን አክብር፣ ይህ ሰው ኃጢአተኛ መሆኑን እኛ እናውቃለን አሉት። ማን? የሃይማኖት መሪዎች። እርሱ መልሶ ኃጢአተኛ መሆኑን አላውቅም፣ ዕውር እንደነበርኩ አሁን ግን እንዳይ ይህንን አንድ ነገር አውቃለሁ። እኔ ኢየሱስ ክርስቶስ ኃጢአተኛ መሆኑን አላውቅም። I was blind but now I see አለ። እኔ አንድ ወቅት እውር ነበርኩ፣ አሁን ደግሞ አያለሁ። እኔ ይህንን ነው የማውቀው። እርሱ መልሶ አስቀድሜ አልኳችሁ አልሰማችሁም፣ ስለምን ዳግመኛ ልትሰሙኝ ትወዳላችሁ? እናንተ ደግሞ ደቀ መዛሙርቱ ልትሆኑ ትወዳላችሁን አላቸው። አይገርማችሁም? ይሄ ለእነሱ embarrassing ነው። ኢየሱስን ይንቃሉ፣ ሌሎቹንም ይንቃሉ እና አስሬ ለምንድን ነው የምትጠይቁኝ? እናንተ ራሳችሁ የእሱ ደቀ መዝሙር ልትሆኑ ትወዳላችሁ ወይ አላቸው። እነሱ እንኳን አይደለም ደቀ መዝሙር ሊሆኑ፣ ስለ ኢየሱስ ክርስቶስ እንኳን መልካም የሚናገር ሰው ከምኩራብ እንደሚባረር ወስነዋል። ይሁን እንጂ ይሄ ሰው ትላንትና መንገድ ዳር የነበረ፣ ትላንትና አይነ ስውር የነበረውን ሰው ምሁራን ነን፣ አዋቂ ነን፣ ሊቅ ነን ለሚሉ ኢየሱስ ትልቅ ሰው አላከባቸውም። ትላንት አልፈውት የሚሄዱ መንገድ ላይ ተቀምጦ የነበረ አይነ ስውርን አይኑን ከፍቶ ሂድና በህይወት የተደረገልህ መስክር እንደተባለው ሰው ሄዶ ሲመሰክርላቸው እናያለን። እናንተም ደቀ መዝሙሮቹ ልትሆኑ ትወዳላችሁ ሲል በጣም አበሳጫቸው። ተሳድበውም ይላል፣ አንተ የእርሱ ደቀ መዝሙር ነህ፣ እኛ ግን የሙሴ ደቀ መዛሙርት ነን። እግዚአብሔርም ሙሴን እንደተናገረው እኛ እናውቃለን፣ ይህ ሰው ከወዴት እንደሆነ አናውቅም አሉት። እኛ የሙሴ እንጂ፣ አያችሁ፣ አዲስ ኪዳን ውስጥ እየኖሩ የሙሴ ደቀ መዝሙር ናቸው። ይሄኔ እኮ በብሉይ ኪዳን ጊዜ ቢኖሩ ምናልባት በምድረ በዳ ከቀሩት ከአንዳንዶቹ፣ ከብዙሃኖቹ እንዳንዶቹ ምድረ በዳ ላይ የሚቀሩ ናቸው። ሙሴን እኮ የተከተሉት አብዛኞቹ እኮ ምድረ በዳ ነው የቀሩት፣ ከነዓን አልገቡም። ምክንያቱም አንገተ ደንዳና ከመሆናቸው የተነሳ። እነዚህም የሙሴ ነን ይላሉ እንጂ በዛ ዘመን ቢኖሩ እርግጠኛ ነኝ እነዚህም ሰዎች ምድረ በዳ ከሚቀሩት ዋነኞቹ ናቸው። ምክንያቱም ኢየሱስን ያላመኑ እንዴት ብለው ነው ሙሴን የሚያምኑት? ሲያመካኙና ራሳቸውን ክርስቶስን ላለመከተል፣ የክርስቶስ ተማሪ ላለመሆን፣ የክርስቶስ ደቀ መዝሙር ላለመሆን፣ እኛ ከሱ እንበልጣለን ለማለት የሚያደርጉት ጥረት እንጂ እኮ በእርግጥ ሙሴንም አምነውበት ብቻ አይደለም፣ ወይም ደግሞ በሙሴ ትምህርት ብቻ ተማርከው አይደለም። ምክንያቱም የኢየሱስ ክርስቶስ እኮ ትምህርት ከሙሴ ይበልጣል። ሙሴ ሕግ ነው የሰጠው። ጥርስ ለጥርስ ዓይን ለዓይን የሚል ሕግ ነው የሰጠው። በድንጋይ ትወገር፣ በድንጋይ ይወገር የሚል ሕግ ነው የሰጠው። ኢየሱስ ግን ምሕረት ነው፣ ጸጋ ነው። ታዲያ የትኛው ነው የሚበልጠው? ስለዚህ ከሙሴ የሚበልጠውን ኢየሱስን ላለመቀበል እግዚአብሔር ሙሴን እንደተናገረ እኛ እናውቃለን፣ ይህን ሰው ከወዴት እንደሆነ አናውቅም፣ አንተ ነህ የእሱ ደቀ መዝሙር፣ እኛ የኢየሱስ አይደለንም አሉት። ሰውየው መልሶ እንዲህ አላቸው፣ ከወዴት እንደሆነ እናንተ አለማወቃችሁ ይህ ድንቅ ነገር ነው አለ። እንዴ፣ እናንተ ቤተ መቅደስ ውስጥ እየተቀመጣችሁ መሲህ እንደሚመጣ እየተናገራችሁ፣ እየሰበካችሁ፣ መጽሐፍትን እየመረመራችሁ ኢየሱስ ከየት እንደመጣ አለማወቃችሁ ይህ ድንቅ ነገር ነው አለ። ዳሩ ግን ዓይኖቼን ከፈተ። እግዚአብሔርን የሚፈራ ፈቃዱን የሚያደርግ ቢኖር ያንን እግዚአብሔር ይሰማዋል እንጂ ኃጢአተኞች እንዳይሰማ እናውቃለን። እናንተ ኃጢአተኛም ነው አላችሁ፣ በሙሴንም ነው እኛ የሙሴ ደቀ መዝሙር ነን ብትሉም፣ ዳሩ ግን አንድ ነገር እኔ የማውቀው አለ፣ ኃጢአተኞችን እግዚአብሔር እንደማይሰማ ነው። እግዚአብሔር ይሄ ሰው ኃጢአተኛ ቢሆን ኖሮ እግዚአብሔር አይሰማውም። ኃጢአተኞችን እግዚአብሔር አይሰማም። ነገር ግን እግዚአብሔርን የሚፈራ ሰው ነው። ስለዚህ ይሄንን አለማወቃችሁ እናንተ ምስኪኖች ናችሁ እያላቸው ነው። እና ፈቃዱን የሚያደርግ ቢኖር እግዚአብሔር እሱን ነው የሚሰማው እንጂ ኃጢአተኞች እንዳይሰማ እናውቃለን አሉት። ቁጥር 32፣ እውር ሆኖ የተወለደውን ዓይኖችን ማን እንደከፈተ፣ እውር ሆኖ የተወለደው ዓይኖች፣ ይቅርታ፣ እውር ሆኖ የተወለደውን ዓይኖች ማን እንደከፈተ ዓለም ከተፈጠረ ጀምሮ አልተሰማም ይላል። ማንም እንደከፈተ፣ ይቅርታ፣ እውር ሆኖ የተወለደን ሰው ከልጅነቱ ጀምሮ ማንም ዓይኖቹን እንደከፈተ አልተሰማም። ይህ ሰው ከእግዚአብሔር ባይሆን ምንም ሊያደርግ አይችልም አላቸው። አያችሁ፣ ከልጅነቴ ጀምሮ ዓይነ ስውር የሆንኩትን ሰው ዓይኔን ያበራ the only Jesus Christ ነው፣ ሌላ ሰው ግን እስካሁን ዓለም ላይ የለም ብሎ ሲመሰክርላቸው በኋላ መልሰውም አንተ ሁለንተና በኃጢአት የተወለደ አንተ እኛን ታስተምራለን አሉ። ወደ ውጭም አወጡት። አያችሁ፣ አንተ እንዴት ነው እኛን የምታስተምረን? አንተ ሁለንተና በኃጢአት የተወለደ አሉት። ምክንያቱም ዓይነ ስውር ሆኖ የተወለደ በአይሁዶች ቴዎሎጂ ያ ሰው ኃጢአተኛ ነው ብለው ስለሚያስቡ ነው። ለዚህ ነው ደቀ መዛሙርቶችም ጥያቄውን ለኢየሱስ የጠየቁት። ኢየሱስ ግን መልሱ እሱም ወላጆቹም ኃጢአት አላደረጉም ብሏል። እነዚህ ግን still ገና ይሄን ሰው ኃጢአተኛ ነህ ብለው ይሉታል። ግን መታወራቸውን አላወቁም። ኃጢአተኛ መሆናቸውን ያላወቁ እነሱ እንጂ ይሄ ሰው ግን ኢየሱስ ምሮታል። ስለዚህ ዓይነ ስውር ሆኖ የተወለደው ሰው እንግዲህ ለጎረቤቶቹ፣ ለሃይማኖት መሪዎቹ ሲመሰክር እናያለን። እና ብዙ ጊዜ ጌታ በህይወታችን ከሰራ ወገኖቼ ለማንም ሰው መመስከር እንችላለን። እነዚህ ሰዎች እኮ ህግ አዋቂዎች ናቸው፣ ጸሐፍት ናቸው፣ ፈሪሳውያን ናቸው፣ ሰዱቃውያን ናቸው። ለነዚህ ነው ወንጌልን የሰበካቸው። እግዚአብሔር በህይወታችን የሰራውን ለማንም፣ ተማርኩ ለሚል፣ አልተማርኩም ለሚል ክፍል፣ ሀብታም ነኝ፣ ባለጸጋ፣ ድሃ ነኝ ለሚለው ሁሉ ልንመሰክር፣ ኢየሱስ በህይወታችን የሰራውን ልንመሰክር እግዚአብሔር ልኮናል። ምክንያቱም ይሄ ብዙ መማር አያስፈልግም። በቃ እውር ነበር አየው፣ ጌታ አይኔን ከፈተ ነው የሚለው። እኛም ዛሬ በህይወታችን የሰራውን ድንቅ ነገር መናገር ብቻ ነው። ብዙ ቴዎሎጂም አያስፈልግም። ኢየሱስ ክርስቶስ ማን ነው ቢሉት ይሄ ሰው ነብይ ነው ነው የሚለው። ገና ኢየሱስንም በደንብ እንኳን አላወቀውም። ለእነዚህ ግን ለህግ መምህራኖች ኢየሱስ ክርስቶስ ትልቅ እንደነ ጳውሎስ ህግ አዋቂ አላከላቸውም። አንድ ሰው ከመንገድ ዳር አንስቶ አይነ ስውር የነበረውን በስብከት ሞኝነት፣ በሰዎች ምስክርነት አምነው እንዲድኑ ላከላቸው። ግን እነሱ አልታደሉምና አላመኑም። ሌላው ኢየሱስ ክርስቶስን እንግዲህ በህይወታችን ካለፈ በኋላ እውነተኛ ምስክሮች ስንሆን ስደት እንዳለ ልናስተውል ይገባል። ቁጥር 34 ላይ መልሶም አንተ ሁለንተና በኃጢአት የተወለደ አንተ እኛን ታስተምራለህ ብለው ወደ ውጭ አወጡት፣ ከምኩራብ አባረሩት። ወላጆቹ ይህንን ፈርተው ነበረ ስለ ኢየሱስ ክርስቶስ ማንነት ያልተናገሩ። እሱ ግን በድፍረት በህይወቱ የቀመሰውን ሲናገር ስደት መጣበት፣ ወደ ውጭ ተጣለ። ወገኖቼ ጌታን ስንመሰክር፣ እውነተኛ በህይወታችን የሰራውን ወንጌሉን ስንመሰክር ስደት ሊኖር ይችላል። ስለዚህ ይህንን ደግሞ ልንቀበለው ይገባል። ደስ የሚለው ግን ሰዎች አውጥተው ይጣሉን እንጂ፣ ሰዎች ይግፉን እንጂ፣ ሰዎች ያሳድዱን እንጂ የሚገርማችሁ ጌታ ደግሞ ይቀበለናል። ይህን ሰው ወደ ውጭ ሲያስወጡትና ሲጥሉት ጌታ ሲቀበለው እናያለን። ቁጥር 22 ላይ ወላጆቹ አይሁድን ስለፈሩ ይህንን አሉ፣ እርሱ ክርስቶስ ነው ብሎ የሚመሰክር ቢኖር ከምኩራብ እንዲያወጡት አይሁድ ከዚህ በፊት ሰምተው ነበርና፣ ስለዚህ ወላጆቹ ሙሉ ሰው ነው ብለው ያሉት እንግዲህ እንደዚህ ስደት እንዳይመጣባቸው ነው። እና ይህን ሰው እንግዲህ ስደት በመጣበት ጊዜ ኢየሱስ ክርስቶስ ግን ሲቀበለው እናያለን። ቁጥር 35 እስከ 38 እንደዚህ ይላል። ኢየሱስም ወደ ውጭ እንዳወጡት ሰማ። ሲያገኘውም አንተ በእግዚአብሔር ልጅ ታምናለህን አለው። እርሱ መልሶ ጌታ ሆይ በእርሱ አምን ዘንድ ማን ነው አለ። ኢየሱስም አይተኸዋል፣ ከአንተ ጋር የሚነጋገረው እሱ ነው አለው። እርሱም ጌታ ሆይ አምናለሁ አለ፣ ሰገደለት። ይህ ሰው ኢየሱስ ክርስቶስ ነቢይ እንደሆነ ነበረ። አንተ ስለ እሱ ማን ነው ትላለህ ብለው በጠየቁት ጊዜ ፈሪሳውያን ነቢይ ነው እያለ ነበር የሚመሰክረው። አሁን ላይ ግን ስደት ደርሶበት ከምኩራብ በተባረረ ጊዜ ኢየሱስ ተቀበለው። ኢየሱስም ወደ ውጭ እንዳወጡት ሰማ፣ ሲያገኘውም አለው። አሁን ኢየሱስ አገኘው። አንተ የእግዚአብሔር ልጅ ታምናለህ ወይ አለው። አያችሁ፣ ዳግም ልደት ለማግኘት አይኑ ይፈወስ እንጂ የመንፈሳዊ አይኖቹ ገና አልተከፈቱም። አይኑ ይፈወስ እንጂ ገና ይሄ ሰው ኢየሱስ የእግዚአብሔር ልጅ እንደሆነ፣ ኢየሱስ ጌታ እንደሆነ ገና አምኖ በልቡ አልዳነም። ፈውሱ ላይ ብቻ ነው ያለው። እና አንተ የእግዚአብሔር ልጅ እንደሆነ ታምናለህ አለው ኢየሱስ። እርሱም መልሶ ጌታ ሆይ እርሱን አምን ዘንድ ማን ነው አለ። አያውቅማ። እግዚአብሔር ኢየሱስ የስጋ አይኑን እንጂ የከፈተለት መንፈሳዊ አይኑ ገና አልበራም ነበር። በኋላ ኢየሱስ ምን አለው? ኢየሱስም አይተህዋል፣ ከአንተ ጋር የሚነጋገረው እሱ ነው አለ። ይሄ የማናገርህ ሰው እኔ ነኝ ኢየሱስ፣ እኔ ነኝ የእግዚአብሔር ልጅ ባለው ጊዜ እርሱም ጌታ ሆይ ብሎ አምናለሁ አለ፣ ሰገደለት። ስግደት ለኢየሱስ ይገባዋል። ምክንያቱስ የእግዚአብሔር ልጅን ታምናለህ ወይ ሲለው ስለ divinity ው ነው። እግዚአብሔር ኢየሱስ ክርስቶስ ነብይ ነው እያለ ያምናል። ሰው ኢየሱስ ሰው መሆኑን ያምናል፣ ግን divinity ውን አያምንም። መለኮት መሆኑን አያምንም። እግዚአብሔር ልጅ መሆኑን የግድ ማመን ነበረበት። ወገኖቼ ኢየሱስ ክርስቶስ ጌታ እንደሆነ በልባችን አምነን በአፋችን መመስከር አለብን። ኢየሱስ ክርስቶስ የእግዚአብሔር ልጅ መሆኑን፣ divinity እንዳለው፣ መለኮት እንደሆነ ወይም ደግሞ divine እንደሆነ እና እንደገና ደግሞ በ incarnation ኑ ሰው መሆኑን ማመን ይጠይቃል። አንድ ሰው በክርስቶስ ኢየሱስ አምላክነት አምኖ በስጋ መምጣቱን ካላመነ አይድንም። አንድ ሰው ኢየሱስ በስጋ መምጣቱን አምኖ አምላክ መሆኑን ካላመነም አይድንም። ኢየሱስ ክርስቶስ 100% አምላክ፣ 100% ሰው መሆኑን ማመን አለበት። ስለዚህ ነው ነብይነቱን ጥርጥር የለበትም። ግን አምላክነቱን ስላላመነ እና አንተ በእግዚአብሔር ልጅ ታምናለህን አለው። እርሱም ጌታ ሆይ፣ በእርሱ አምን ዘንድ ማን ነው ባለ ጊዜ ይሄው አይተኸዋል፣ እኔ ነኝ ማለቱ ነው። በእርግጥም በዛ ጊዜ ወድቆ ሰገደለት። የሚሰገደው ለአምላክ ብቻ ነው። ኢየሱስ አምላክ ባይሆን ኖሮ እነ ጳውሎስን ሲሰግዱላቸው እንዳታደርጉ ተጠንቀቁ ነው ያሉት። ለምን? ሰዎች ናቸዋ። መልአኩም እንዳታደርገው ተጠንቀቅ ነው ለሐዋርያው ዮሐንስ ያሉት። ለምን? መልአክ ናቸዋ። ሴጣን ብቻ ነው አምልኮ የሚፈልግ። እሱም ከእግዚአብሔር ጋራ ያው የእግዚአብሔር adversary ባላንጣ ስለሆነ ነው። ኢየሱስ ግን ልጅ ስለሆነ፣ divinity መለኮትም ስለሆነ፣ አምላክም ሰውም ስለሆነ ስግደት ይገባዋል። ስለዚህ ይህ ሰው መንፈሳዊ ዓይኑ ተከፍቶለት ጌታ እንደሆነ አምኖ ሲሰግድለት እናያለን። ቅድም የስጋ ዓይኑ ነበር የተከፈተው፣ አሁን ደግሞ መንፈሳዊ ዓይኑ። እነሱ አሳደድንህ፣ ከምኩራብ አስወጣንህ ሲሉት more ወደ ኢየሱስ ሲቀርብ፣ more መንፈሳዊ ዓይኑ ሲበራ፣ more ኢየሱስ ማን እንደሆነ አውቆ ሲሰግድ እናያለን። ወገኖቼ፣ ስደት እኛን ከመንፈሳዊ እድገት አይገታንም። More ወደ ክርስቶስ ያቀርበናል። More ክርስቶስን እንድናውቅ ያደርገናል። More ክርስቶስን እንድንጠጋ ያደርገናል። ሰዎች አውጥተው ቢጥሉን ጌታ ያቅፈናል። አባት እናቴ ተውኝ አለ፣ እግዚአብሔር ግን ተቀበለኝ እንዳለ ዳዊት እግዚአብሔር አይተወንም። ስለዚህ አባት እናት ይሆነናል። ለኢየሱስ ለዚህ ሰው እንዴት እንደተጠነቀቀለት እና ራሱን እንደገለጠለት እናያለን። በመጨረሻ እንግዲህ የምንመለከተው በመጨረሻ እንግዲህ ኢየሱስ ደግሞ በሰዎች ሕይወት ሲያልፍ፣ ኢየሱስ ካለፈ የሰዎች ጽድቅ ደግሞ ይፈርሳል። ይሄ self righteousness የተባለው ኢየሱስ ያፈራርሰዋል። ምክንያቱም ጽድቃችን ኢየሱስ ብቻ እንደሆነ ልናውቅ ይገባል። ከ39 እስከ 41 እንደዚህ ይላል። ኢየሱስም የማያምኑ እንዲያዩ የሚያምኑ እንዲታወሩ እኔ ወደዚች ዓለም ለፍርድ መጣሁ አለ። ከፈሪሳውያንም ከእርሱ ጋር የነበሩ ይህን ሰምተው እኛ ደግሞ ዕውሮች ነንን አሉት። ኢየሱስም አላቸው፣ ዕውሮችስ ብትሆኑ ኃጢአት ባልሆነባችሁ ነበር። አሁን ግን እናያለን ትላላችሁ፣ ኃጢአታችሁ ይኖራል አላቸው። ኢየሱስ ክርስቶስ እንግዲህ ምን አለ? የሚያዩ እንዲያዩ፣ የማያዩ እንዲታወሩ። ኢየሱስም፣ ይቅርታ ደግሜ አነበዋለሁ ከቁጥር 39 ጀምሮ። ኢየሱስም የማያዩ እንዲያዩ የሚያዩ እንዲታወሩ እኔ ወደዚህ ዓለም ለፍርድ መጥተዋል። እናያለን የሚሉ ሰዎች እንዲታወሩ ነው የመጣሁት ይላል። አናይም የሚሉ ደግሞ እንዲያዩ ነው የመጣሁት ይላል። አይታችሁት እንደሆነ ይሄ ከልጅነቱ ጀምሮ አይነ ስውር የነበረው ሰው አላይም የሚል ነበር። ጌታ እኔ የዓለም ብርሃን ነኝ ብሎ አይኑን አበራለት። ፈሪሳውያን ግን እናያለን፣ እናውቃለን፣ እኛ እንበልጣለን ሲሉ more እየታወሩ ሄዱ። ለምን? አውቃለሁ አያለሁ ለሚል ሰው ይታወር ዘንድ ለፍርድ መጥቻለሁ ይላል ጌታ ኢየሱስ። አላይም ለሚል ሰው ግን እኔ የዓለም ብርሃን ነኝ ይላል ጌታ ኢየሱስ። ምክንያቱም ሰው ባይታወር ኖሮ የዚህ ዓለም ገዢ ዲያብሎስ የማያምኑትን ልብ አጨልሞ አሳውሯል ብሎ ነው ጌታ የዓለም ብርሃን ሆኖ የመጣልን። እኔ አያለሁ ካልን ግን እንታወር ዘንድ ለፍርድ ይሆንብናል። አናይም፣ ጌታ ሆይ እባክህ አይኖቼን ክፈት ብለን መጸለይ አለብን። አይኖቼን ክፈት፣ ከሕግ ታምራትን አሳየኝ ልንለው ይገባል። ጌታ ሆይ ራስህን ግለጥልኝ ልንለው ይገባል። ጌታ ሆይ የደህንነትን መንገድ አሳየኝ፣ ጽድቅህን አሳየኝ ልንለው ይገባል። ወገኖች፣ አያለሁ፣ አውቃለሁ፣ እኔ እችላለሁ ለሚል በራሱ self righteousness የሚታመን ሰው ኢየሱስ የእሱን ጽድቅ ያፈርስበታል። የሚያፈርስበት ደግሞ በማሳወር ነው።
ከፈሪሳውያንም ከእርሱ ጋር የነበሩት ይህን ሰምተው እኛን ደግሞ እውሮች ነንን አሉት። አያችሁ፣ እኛ እውሮች ነንን? እንግዲህ ያውቃሉ፣ እኛ ነን እናያለን የሚሉት። ስለዚህ እኛን ነው የምትለው እያሉት ነው። ኢየሱስም አላቸው፣ እውሮች ብትሆኑ ኃጢአት ባልሆነባችሁ ነበረ። እናንተ አናይም ብትሉ፣ አይነ ስውር ነን ብትሉ ኃጢአት አይሆንባችሁም ነበር። አሁን ግን እናያለን ትላላችሁ፣ ኃጢአታችሁ ይኖራል አላቸው። ምክንያቱም የሰው ሁሉ ኃጢአትን ሰርቷል፣ የእግዚአብሔር ክብር ጎሎታል። ሰው ሁሉ ደግሞ ሲወለድ ከእናቱ ማህፀን ጀምሮ መንፈሳዊ እውር ሆኖ ነው የሚወለደው። መንፈሳዊ አይናችሁን ላበራ መጣሁኝ፣ እናንተ ግን እናያለን ስለምትሉ ትታወሩ ዘንድ ለፍርድ መጣሁ ነው የሚለው። ምክንያቱም እናያለን የሚል ሰው፣ ጌታ ሆይ ዓይኔን ክፈትልኝ፣ እኔ ዕውር ነኝ ማረኝ የሚል ሰው እንዲያይ ኢየሱስ ክርስቶስ የዓለም ብርሃን ነው። አያለው፣ እኔ አውቃለሁ፣ እኔ መንፈሳዊ ነገር መረዳት አለኝ ለሚል ሰው ግን ይታወር ዘንድ ለፍርድ መጣሁ ነው የሚለው። ምክንያቱም አላይም ቢል፣ እውር ነኝ ቢል ኖሮ ኃጢአት አይሆንብህም ነበር አላቸው ጌታ። ግን እናያለን ስለምትሉ ኃጢአታችሁ አብሯችሁ ይኖራል አላቸው። ወገኖቼ፣ እንግዲህ ኢየሱስ ክርስቶስ ሲያልፍ አናይም ለሚሉ ለታወሩ የዓለም ብርሃን ነው። እናያለን ለሚሉ ግን የራሳቸውን ጽድቅ ላቆሙ፣ በራሳቸው መንገድ ለሚሄዱ ሰዎች ግን ፍርድ ይሆንባቸዋል። ምክንያቱም ኢየሱስ ክርስቶስ የመጣው ለደካሞች ነው። ኢየሱስ የመጣው ለኃጢአተኞች ነው። ኢየሱስ የመጣው እርዳታ ለሚያስፈልጋቸው፣ መድኃኒት ለሚያስፈልጋቸው፣ ለህሙማን እንጂ እናያለን፣ እናውቃለን፣ ጤነኛ ነን ለሚሉ ኢየሱስ ለፍርድ ነው የመጣው። ምክንያቱም እንግዲህ ጤነኛ ከሆንክ ለምን እንዲህ ታደርጋለህ ብሎ ጃጅ ያደርጋል። አይ እኔ እኮ ኃጢአተኛ ነኝ፣ እኔ እኮ በደለኛ ነኝ፣ አጥፍቻለሁ ለሚሉ ደግሞ ኢየሱስ ክርስቶስ ለምህረት ለጸጋ ሊሰጥ እና የታወሩትን ዓይን ሊያበራ ነው። ስለዚህ ኢየሱስ ክርስቶስ ሲያልፍ እንግዲህ የሚሆኑ ነገሮች ይሄ ነው። አንድ ጊዜ summarized ላድርግላችሁ ወይም revised ላድርግላችሁ እና ልጨርስ። ኢየሱስ ሲያልፍ ነው። ይሄ Jesus passed by የሚል ነው እንግዲህ ርዕሱ። ኢየሱስ ሲያልፍ ይህንን አይነ ስውር እንዳየው አይተናል። እና የኢየሱስ ክርስቶስ ማለፍ ደግሞ ለደቀ መዛሙርቶቹ መልስ እንዳመጣላቸው፣ የእግዚአብሔር ስራ በዚህ ሰው ህይወት እንደተሰራ አይተናል። የእግዚአብሔር ስራ ደግሞ በዚህ ሰው ህይወት ሲሰራ፣ ከልጅነቱ ጀምሮ አይነ ስውር የነበረው በህይወቱ ሲሰራ ጎረቤትን የሚያነጋግር፣ እንደገና ደግሞ የሃይማኖት መሪዎችን፣ ቤተሰቦችን የሚያነጋግር ስራ እንደሰራ ነው የምናየው። ኢየሱስ ሲያልፍ እንግዲህ በተሰራው ስራ ደግሞ የተቆጡም ሰዎች ነበሩ። እነዚሁም ደግሞ እርስ በርሳቸው የተጋጩ ከፈሪሳውያን ወገኖች አሉ፣ የሚያስቆጣቸው አሉ። ሁሉም ደስተኛ አይሆንም። ኢየሱስ ሲያልፍ ደግሞ ያስደነቃቸው ሰዎች ደግሞ ይመሰክራሉ። ለምሳሌ ይሄ ሰው ኢየሱስ ክርስቶስ በህይወቱ በማለፉ ለጎረቤቶቹ፣ ለሃይማኖት መሪዎች ሁሉ ወንጌልን ሲሰብክ እናያለን። እውነተኛ ምስክር ደግሞ ሲኮን ስደትም እንዳለ፣ ከምኩራብ እንደተባረረ እናያለን። የሚገርመው ኢየሱስ ሲያልፍ ደግሞ አይነ ስውሮችን አይን እንደሚያበራ ሁሉ ደግሞ እናያለን ለሚሉ ይታወሩ ዘንድ ለፍርድ እንደመጣ የእግዚአብሔር ቃል ያስተምረናል። እና ወገኖቼ፣ Jesus passed by ወይም ኢየሱስ ሲያልፍ ነው የሚለውን ያየነው እና እስቲ ዛሬም ኢየሱስ በህይወታችን ሲያልፍ እኛም ባለፈበት ነገር ወይም ደግሞ በህይወታችን በሰራው ነገር ምስክሮች ልንሆን፣ ለአካባቢያችን፣ በዙሪያችን ላሉ ልንመሰክር እንደሚገባ፣ ስንመሰክር ደግሞ ሁሉም ሰው welcome እንደማይለን፣ ተቃዋሚዎችም እንዳሉ ልናውቅ ይገባል። ቢሆንም ግን ሰዎች ቢገፉንም ጌታ ግን እንደሚቀበለን፣ more ራሱን እንደሚገልጥልን፣ more ደግሞ ኢየሱስን እንድናውቀው እንደሚያደርገን ልናውቅ ይገባል። በተረፈ ግን ኢየሱስ ሲያልፍ አነጋጋሪ ስራ በሰዎች ህይወት እንደሚሰራ ነው። ለደቀ መዛሙርት ጥያቄ የሆነባቸውን ነገር መልስ እንደሚሰጥ ነው። በሰዎች ህይወት በታወሩ፣ በታሰሩ፣ በተለያየ ችግር ያሉትንም ደግሞ ጌታ በ mighty በሆነ way እንደሚሰራና ሰዎችን ነፃ እንደሚያወጣ ነው የተማርነው። ጌታ ይባርካችሁ። እንግዲህ ኢየሱስ ሲያልፍ የሚል ነው ዛሬ የተመለከትነው። በሌላ ጊዜ ደግሞ በሌላ መልእክት እስከምንገናኝ ድረስ በጸሎት እንጨርሳለን።
እግዚአብሔር አምላካችን ሆይ እናመሰግናለን። አንተ ስታልፍ ብዙ አስደናቂ ነገሮች ይሆናሉ። እነሆ ጌታ ሆይ፣ አንተ ፋሲካችን ኢየሱስ ስታልፍ መቅሰፍት ሁሉ ያልፈናል። መቅሰፍት ሁሉ ይከለከላል። ፈውስ ይመጣልናል። በህይወታችን ስታልፍ ጌታ ሆይ ዓይናችን ይበራል። መንፈሳዊ ጉልበት እናገኛለን። መንፈሳዊ አቅም እናገኛለን። ጌታ ኢየሱስ አሁንም በህይወታችን ታልፍ ዘንድ እንጸልያለን። በጌታ በኢየሱስ ክርስቶስ ስም አንተ ኢየሱስ ክርስቶስ እነሆ ጌታ ሆይ እውነተኛ ምስክሮች እንድንሆን አሁንም አስደናቂ ነገሮች በህይወታችን እንድንሰራ ጸለይን። ስላስተማርከን እናመሰግናለን። በኢየሱስ ስም አሜን። ኢየሱስ ሲያልፍ፣ Jesus passed by። እንግዲህ ዛሬ ርዕሴ ይሄ ነው። ለሚቀጥለው ጊዜ በሌላ መልእክት እስከምንገናኝ ጌታ ይባርካችሁ። ደህና ክረሙ።